ማን?
ስለ ማንነቴ በደንብ እነግርሻለሁ። አሁን ነይ ወደዚህ።
እንዳትጠጋኝ። ልቀቀኝ! ልቀቀኝ!
ነይ አንቺ።
ቤዛ።
ነይ አንቺ።
ቆይ ማነህ? ምንድን ነው ከኔ የምትፈልገው?
ቀለኛ ሲጀመር ከአንቺ ምን ይፈለጋል? የት አውቅሽና ነው?
ታዲያ እኔን ለምን እዚያ መጣኸኝ? ቆይ ምንድን ነው የምትፈልገው? አክስቴን የላከች እሷ ናት እንደዚህ እንድታደርገኝ የላከች።
አክስትሽ ማናት?
አታስመስል እባክህን፣ እባክህን።
አቦ በቃ ፍቺኝ። ምን እሺ ነው አንቺ አላበዛሽውም እንዴ?
እኔ እንዳንተ ገና አልተማረርኩም። ወይ ፍታኝና ልሂድ። ደግሞ አደይ ትጨነቃለች። ማን ነበረ ስምህ?
ባቡሬ።
አቷሽ፣ ባቡሬ ብሎ ስም የለም። ደግሞ ከመጀመሩ ነው ባቡሬ ሰው ስም የሆነው።
ይሄ እኮ አይመለከትሽ።
ብር ፈልገህ ነው?
አዋ ብርማ እፈልጋለሁ።
እሺ በቃ አደይ ጋ ደውልላትና እሷ መፍትሄ አታጣም።
አደይ እህትሽ ነች?
አዎ ብቸኛ ያለችኝ ሰው እሷ ናት። እህቴ እሷ ናት።
እና እንዴት ነች? አሪፍ መላላት?
ምንም የላትም። የቤት ሰራተኛ ነች። ግን ደግሞ መላ አታጣም። እኔን እዚህ አስረ ምንም የምታገኘው ነገር የለም።
እሱስ አዎ ልክ ነሽ። ግን አይ በቃሽ፣ የራስሽ ጉዳይ።
ግን ምን ባቡሬ?
እዚህ የመጣሽ የፍርድ ቤቱ ጉዳይ እስኪያልቅ ድረስ አክስትሽ እዚህ እንድትሆኝ አዛኝ ነው። ከዛ በኋላ እንድለቅሽ ነግራኛለች። አርፈሽ የምትቀመጭ ከሆነ ደግሞ ተቀመጭ፣ አለበለዚያ ሌላ ሰው ነው እሺ መሆንብሽ።
የአክስቴ ሰው ነህ?
ኡፍ ነገርኩሽ እኮ ምንድን ነው አስር የምትጠይቂኝ?
በቃ አንተ ጆሮ አይሰማም እንዴ?
ግርሽ
እኔ ለራሴ በጣም ከፍቶኛል። ይኸውልህ እኔ ከዚህ አሁንም አልወጣ ከሆነ ህይወቴ መቼም አይስተካከልም። እባክህን እባክህን ባቡሬ ፍታኝ።
አሀ እያዘዝሽኝ ነው ቆንጅት።
በልመና ካልሰማኝ አዎ እያስጠነቀቅኩ ነው። እባክህን እባክህን ባቡሬ ከዚያ አስወጣኝ።
መች መጣሽና ነው የምትወጪው? አሁን አታድክሚኝ፣ አርፈሽ ተቀመጭ።
እባክህን እባክህን ፍታኝ። የት ነው የምትሄደው? እባክህን አስወጣኝ፣ አስወጣኝ።
ሲጀመር ከተፈታ ምን ያዞራል? አርፈ ቤት አትቀመጥም እንዴ?
ቆይ እኔ ምን አድርጌሻለሁ እንዴ?
አሁን የት እንደሄዱ ትነግሪኛለሽ ወይስ አትነግሪኝም?
ማንም የለኝም ባቡሬ፣ እባክህን አውጣኝ፣ አስወጣኝ።
ትሰሚኛለሽ? ቀጥ ብለሽ እንደመጣሽ ቀጥ ብለሽ ሂጂ።
አይ ወንድሜ፣ ወንድሜ ጀግናው ጀግናው ጀግናው።
ለሊ የሆነችው ነገር አለ?
ለሊ ተመልሳ ቤቷ አትምጣና ከአንቺና ከቤዛ ራስ ሞርድ እንዳይመስልሽ።
አሀ አደይ ማለት አንቺ ነሽ?
ለሊ የት ነው ያለችው? አላውቅም። ልቀቂኝ።
በዛሬው ክፍል እንግዲህ በጣም በሚያሳዝን ሁኔታ ለሊ ታግታለች። በባለፈው ክፍል እንግዲህ እንዳልነው እንደምታስታውሱት ባለፈው ቪዲዮአችን ላይ አውርተንበት ነበረ። ፊቱኑ አክስቷ እንደምታሳግታትና ሌላ ተያያዥ ምክንያት እንዳለ ፊቱኑ እኔ በቪዲዮ ላይ ተናግሬ ነበረ። እንግዲህ ያልኩት ነገር አልቀረም። ይሄው ዛሬ እንደምታዩት እንግዲህ ይሄ ጥቁር የሚያስፈራ ሰውዬ ከአክስቷ ጋር ተልኮ ነው የመጣው ማለት ነው። እንግዲህ ያው የቀጠሯ ቀርቦ ስለነበረ በቀጠሯ ቀን እንዳትገኝ እሷን ለማሰነካከል የተደረገ ሴራ ነው ማለት ነው። አክስትየዋ ካሁን ቀደም 7 ዓመት እንትን ብላ በብዙ ብርና በብዙ እንትን አሁንም ደግሞ ሕጉ እንዳይሳካላት ስታደርጋት ቆይታ ነበረ። አሁን ደግሞ በሚያሳዝን ሁኔታ አሁን ባለችበት እንግዲህ ኤላ ጥሏት ሂዶ ለሊ ያለችበትን ሁኔታ ታውቃላችሁ። እሱም ሳይበግራት ራሷን ጠንካራ ለማድረግ ብዙ ነገሮችን እየተጽናናች በራሷ ለመቆም እየሞከረ ባለበት ሰዓት ላይ ነው እንግዲህ ዛሬ ደግሞ በዚህ በሚያስፈራ ሰውዬ ይዛ ሄዳ ጨለማ ቤት ታስራለች። የእውነት በጣም ነው ልብ የሚሰብረው። ብቻ እኔ ባለፈው ራሱ እየፈራሁኝ ነበረ። ባለፈው ክፍል እንዳልኳችሁ በቪዲዮ ላይ በጣም ነበር እየፈራሁት ማለት ነው። አሁንም ይሄ ልጁ በብርና በአንዳንድ ነገሮች ልጁ የሚገባው ነገር ሆኖ ፍርድ ቤት ውሳኔዋ ላይ እንድትገኝ ወይም እንድታመልጥ በእርግጠኝነት እነ ዳይመንድ የሌሎቹም እና ዴይም ተባብረው ከዚህ መከራ እንደሚያወጧት አልጠራጠርም። ትወጣለች፣ ቀጠሯዋም ትቀርባለች ከፈጣሪ ጋር ማለት ነው። ምክንያቱም ለሊ እንደዚህ ሁና መቅረት የለባትም። አንደኛ ኤላ ጥሏት ሄዷል። ሁለተኛ ደግሞ ይሄኛው ነገር የማይሳካላት ከሆነ ከአሁን በኋላ የሚሆነው እርምጃዋ ራሷን ማጥፋት ነው ማለት ነው። ምክንያቱም ማንም ሰው የላትም በዙሪያዋ ያላት አንድ ኤላ ነበረ አለኝ ብላ የምታስበው ከፈጣሪ በታች እሱ ነበረ ሁለ ነገሯ፣ ህይወቷ ወደፊት እንዲቀጥል ብርሃን መስሎ የሚታያት ከኤላ ጋር ስትሆን ብቻ ነበረ። እሱም ደግሞ እንግዲህ ሰው ነንና ከባድ ነው የሰው ልጅ። እሱም ምናልባት ያለበት ነገር አይታወቅም ይሆናል፣ እኛ ያልገባን ነገር ሊኖር ይችላል ከሱም side ግን ቢሆንም በሰዓቱ በጣም ለሊ በጣም ተሰብራለች። በዚህም ተሰብራ ባለችበት ሁኔታ ውስጥም እንኳ በጣም ብርቱ ጠንካራ ሴት ስለሆነች ጠንክራ ራሷን ለማጠንከር ብዙ ነገሮችን ይሄም ቀን ያልፋል ብላ ተስፋ ሰንቃ ወደፊት እንድትጓዝ እያደረገች ባለችበት ሰዓት ላይ እንግዲህ ደግሞ ይሄው እዚህ መካከል ላይ መታ አክስትየዋ እንግዲህ አሳግታታለች ማለት ነው። ብር ከፍላ አሳግታታለች። የእውነት በጣም ነው የሚያሳዝነው። እኔ እንጃ፣ እኔ የምር በጣም ነው ልቤ የተነካው እንደዚህ ሁና ማየት አላቅም። የመጀመሪያ ስብራቷ ሳያንሳት ሁለተኛ እንግዲህ ደግሞ ሌላ በቃ ሌላ ህይወቷን ማለት በቃ እንዴት ብዬ ልንገራችሁ እና ቢያንስ እኔ ብሆን ብለን ስናስብ እዚህ ህይወት ላይ በቃ አላደላ አንዳንዴ ነገሮች ሲመጡ ይደራረባሉ። ልጅቷ ጠንካራ ነች እንጂ ይሄንኑ ብዙ እህቶቻችን በዚህ ምክንያት ላይ እውነት ለመናገር ይሄ ድራማ አይደለም፣ በቃ real ህይወትንም ያመላክታል። በእንደዚህ ህይወት ውስጥ የሚያልፉ እህቶቻችን አሉ። በቃ ለሊ ደግሞ ትክክለኛ ሁና ነው የምትተውነው እውነት ለመናገር እና በዚህ ህይወት ውስጥ በፍቅረኛቸው አለኝ ባሉት ሰው የሚከዱ፣ በቃ በራሳቸው ወገን፣ ባክስት፣ ባጎት፣ በእናት፣ በአባት፣ በእህት፣ በወንድም የራሳቸውን ንብረታቸውን እየተቀሙ ጩኸታቸው አልሰማ ብሎ ሰው አጥተው ብቻቸውን በጨለማ ውስጥ በቃ በመኖርና ባለመኖር ውስጥ ሁነው የተቀመጡ እህቶቻችን ቤት ይቁጠሩ። ለሊ የነዛ እህቶቻችን ድምፅ ናት። እውነት ለመናገር ስሙን ድራማ ነው እንጂ እኔ የእውነት በቃ ትክክለኛ ታሪክ እንደሆነ ነው የሚሰማኝ። እንግዲህ ሁላችሁም እህቶቼ በዚህ መካከል ላይ የምንረዳው አለ። አንድ ሰው ግዴታ የሰውን ቁስል ለመረዳት ያ የሰው ቁስል እኛ ላይ መሆን የለበትም። በዚህ ህይወት ውስጥ ላሉ ፍትህ ለእህቶቻችን የእውነት ማለት ነው። እንግዲህ ለሊ አሁን ላይ በጣም ነው እኔ ልቤ ራሱ የተነካ፣ እውነት ነው የምላችሁ ማለት ነውና ግን በእርግጠኝነት ትወጣለች። እኔ በቃ የሚሰማኝ feeling ምንድነው ታውቃላችሁ? ትወጣለች። እናንተስ ግምታችሁ ምን ይሆናል? ወታ ደግሞ የሆነ ቦታ ላይ እንደምትሆን በቃ ማለት ፍርድ ቤቷ ውሳኔ ላይ ትቀርባለች። ነገርዮሽ ይሳካላታል። በቃ ነገ ጧት አሸናፊ እንደምትሆን ባለሙሉ ተስፋ ነኝ። በቃ ታቸንፋለች፣ እውነት ለመናገር ማለት ነውና የሆነው ነገር በጣም የሚያሳዝን ነው። በቀጣይ ክፍል በአዲስ ቪዲዮ በአዲስ ነገር እንመጣለን። እስከዛ ድረስ subscribe፣ like እያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ subscribe አድርጉ። ቀጣይ ላይ አዲስ ቪዲዮ ስንጭን በአዲስ ነገር ይደርሳችኋል ማለት ነው። እስከዛ ድረስ like፣ subscribe አድርጉ። ሁሌም አብራችሁን ስለሆኑ እናመሰግናለን። መልካም ጊዜ ይሁንላችሁ።